አሜን። እኔ መመስከር የምፈልገው ስለ ዘርን መዝራት ነው Apostle። እና ምንድነው የሆነው? የዛሬ 2 ሳምንት አንድ እህታችን በ Zoom እንርዳት Apostle ን ዘር ዝሩ እያለች ብዙ ጊዜ ሁለት ሶስት ጊዜ ስትመሰክር ሰማሁኝ። ዘር መዝራት ጥሩ ነው ብላ ስትል ሰማሁኝና እኔ የሆነች ትንሽ ነገር ነው የዘራሁት። ስራ የለኝም። 2 ዓመት ቤት ነው የምኖረውና ስራ የለኝም፣ ግን ዝም ብዬ ትንሽ ነው የዘራሁት። ግን እግዚአብሔር በእጥፍ ባረከኝ Apostle፣ ካላሰብኩበት በእጥፍ፣ በእውነት በእጥፍ ነው የባረከኝ። እኔ የዘራሁት በጣም እምንት ናት፣ በጣም ትንሽ፣ ግን እግዚአብሔር ለእኔ በጣም ብዙ በረከት ካላሰብኩበት፣ ስራ የለኝም፣ ካልጠበቅኩበት እግዚአብሔር በእጥፍ ባረከኝ። እና ዘርን መዝራት ጥሩ ነው። ስለዚህ ያላችሁን ያህል እንድትረዱ፣ ምንም ትሁን ለእግዚአብሔር ትንሽ የለውም። ለእግዚአብሔር ቤት ማገልገል ምንም ትንሽ አይደለም። ስለዚህ ካለችን ትንሽ ለእግዚአብሔር እናካፍል። እኔ በፊት እንደዚህ አይነት ልምድ የለኝም፣ ግን እሷ ሁሌ እየገባች እንዲህ mention ስታርግ ሰምቼ ለምን አልዘራም ብዬ በጣም በትንሹ ካለችኝ፣ ስራ የለኝም ግን ዘራሁኝ። ግን እግዚአብሔር ካላሰብኩበት በብዙ በረከት፣ በትልቅ በረከት ነው የባረከኝ። እግዚአብሔር ይመስገን። እና እዚህ ጋር ያለን ሁላችንም የቻልነውን የአቅማችን፣ ለምን 1 ብር አትሆንም፣ መዝራት በጣም ትልቅ ነገር ነው። ብዙ በረከትን ይዞ ይመጣል። እና መዝራትን ይሄ መፈወሳችንን ለእኛ መጸለዩን ብቻ አይደለም ማየት ያለብን። Apostle ን በብዙ ስለምትለፋ፣ በብዙ ልጆቿን በብዙ ስለሚለፉ ያለንን ያህል ትንሽ 1 ብርም ብትሆን ተጠራቅማ ለእሷ ይሄ Zoom በነፃ አይደለም የምታገለግለው። ብዙ ነገር ነው የሚያደርጉት። እኛ አናቅም። እነሱ በብዙ ነገር ነው እኛን እያገለገሉ ነው ያሉት። እኔ አሁን Zoom ገብቼ አላቅም፣ ግን በፌስቡክ እና በዩቲዩብ ሁልጊዜ እከታተላለሁ። Zoom የገባሁት የዛሬ ሳምንትና ዛሬ ነው የገባሁት። እና ይሄ አሁን Zoom እነሱ ከፍለው ስንት ነገር አይተው ነው የሚያገለግሉን። ስለዚህ ሁላችንም እዚህ ያለን 10ም ብንሆን ሁለትም ሶስትም ብንሆን ያለችንን በየወሩ እንደውም ብንችል ትንሽ ትንሽ ጣል ብናደርግላቸው፣ ለእነሱ አይደለም እኮ እኛ የምንጥለው፣ ለእግዚአብሔር ቤት ነው። እግዚአብሔር ምን ይላል? ከ10 አንዱ ለእኔ ነው ይላል። ስለዚህ ይሄንን መልካምነታችን ብናዳብር በጣም ደስ ይለኛል። አመሰግናለሁ። Apostle ዬ ደግሞ ጸሎት ብትጸልይልኝ Apostle ደስ ይለኛል። ምንድን ነው Apostle፣ ይኸውልሽ ከቀኜም በኩል እንዳለ ከፍሎ በጣም እስከታች እስከ እግር ጥፍሬ ድረስ ያመኛል። አናቴን ያቃጥለኛል። ሁልጊዜ ምንድን ነው የማደርገው? ቀዝቃዛ ውሃ ወይንም ice ነው አናቴ ላይ እያደረኩ ማስታግሰው Apostle። በጣም ያመኛል። ስራ የለኝም Apostle። በቃ ቁጭ ነው የሚያደርገኝ። አሁን እህታችን እንዳለችው እቤት ቁጭ ድብት አድርጎ ቁጭ ነው፣ ወጥቼ እንዳልሰራ ስራ እንዳልፈልግ አሳስሮ ቁጭ ነው ያደርገኝ። Apostle ብትጸልይልኝ ደስ ይለኛል። Apostle አመሰግናለሁ። እግዚአብሔር ይስጥልኝ።
WhatsApp ስልክ ቁጥራችን አለሽ?
WhatsApp ስልክ ቁጥራችሁ WhatsApp ይህ ነው። አዎ አለኝ Apostle አለኝ።
አሁን ይላክልሻል። ሚሚ ነኝ ብለሽ text አድርግልኝ።
እሺ Apostle ዬ፣ እሺ እሺ።
እግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ አብዝቶ ይባርክሽ።
አሜን። ዛሬ ነው ከዚህ ከጸሎት በኋላ?
አዎ ከጸሎት በኋላ ያው ልባርክሽ ስለምፈልግ ደውዬ በስልክ ልባርክሽ ስለምፈልግ።
እሺ Apostle ዬ፣ እሺ እሺ።
ክብር ለእግዚአብሔር ይሁን። ኢየሱስ ነው።
አሜን።
ጌታ ኢየሱስ ክርስቶስ አብዝቶ ይባርክሽ ለምስክርነት ስለመጣሽ።
አሜን።
የተደረገልሽን በዓይንሽ ያየሽውን የዳሰስሽውን እውነት ለመናገር ስለመጣሽ እግዚአብሔር ይባርክሽ። ደግሞም ይባርክሻል ጌታ ነው።
ደግሞ ያስቀረሁትም አለ Apostle። ሁሌ ነው የምባረከው፣ ግን አልመሰክርም። ስለማልመሰክር ነው እንጂ ካለመመስከራችን ደግሞ የቀር ሳንመሰክር ስንቀር ያ የሆነልን ነገር አይባረክምም አይሆንምም። ስለዚህ መባረክ መመስከራችን ግዴታ ነው። ምንድን ነው የሆነልኝ? የዛሬ አዲስ ዓመት ሲገባ አንቺ ታገለግይ ነበር በፌስቡክ፣ ይቅርታ በሉ፣ ይቅርታ ማለት ትልቅነት ነው። ይቅር ያላችሁ ሰው ለእናንተ መልስ ባይመልስም እናንተ ይቅር በሉ፣ በ text ይቅር በሉ ብለሽ አልሽኝ። ከእህቴ ጋር ትንሽ አንነጋገርም ነበር። እስቲ እግዚአብሔር ይህንን ያመጣው ብዬ text አደረኩላት። Text አድርጌላት ሳትመልስ ቆየች፣ ዝም አለች። ግን አንቺ አገልግሎቱን አገልግለሽ ገና በሉ ደህና ደሩ ብለሽ ልክ ስልኩን እንደ ፕሮግራሙ እንዳለቀ text አደረገችልኝ። አሜን ይቅር ብዬሻለሁኝ ብላ። በእውነት እሱን ራሱ አልመሰከርኩኝም። እግዚአብሔር በቃ ይቅር ብዬሻለሁ ብላ በአፍታ ደቂቃም ሳይቆይ Apostle ወዲያው ይቅር ብዬሻለሁ ብላ መልእክት ጻፈ። እና ይሄን ብዙ ብዙ አለ። እኔ ስለማልመሰክር ነው እንጂ እግዚአብሔር በየዕለቱ በእናንተ ብዙ ነው የሚባርከን፣ ብዙ ነው የሚያደርግልን Apostle። እግዚአብሔር ይመስገን እናንተን ያኖረልን።
እናንተን የሰጠ እኔ አንቺ አስቀብለሽኛል፣ ግን ጥልቅ ብዬ ወደ ትምህርቱም አልገባሁም፣ አልተማርኩም። አንቺ ተማሪ ብለሽኛል፣ እኔ ግን እየሸሸው ነው። ምናልባት እኔ ላይ ያለ ነገር ሊኖር ይችላል እንዳልማር፣ እግዚአብሔርን የእውነት እንዳላቅ ወደኋላ የሚያስቀረኝ ነገር አለ። ጌታን አስቀብለሽኛል የዛሬ 6 ወር 7 ወር እሺ ብዬሽ ግን አልተማርኩኝም። በቃ ምንም እንትን አላልኩኝ፣ እየሸሸው ነው። ዝም ብዬ በፌስቡክ እና በዩቲዩብ እየገባው ነው አሜን እየከታተለው እንጂ ትምህርቱን ብማር ከኔ ላይ ብዙ ነገር ይሄዳል። እግዚአብሔርን ጥልቅ በደንብ አውቀው ነበር፣ ግን ይሁን ይደርሳል። አሁንም አልመሸም፣ እግዚአብሔር አለ አፖስትልዬ እና በቃ አመሰግናለሁ።
ኢየሱስ ጌታ ነው። ትምህርቱን ለመቀጠል ፕሮግራሞች ስላሉን አትጥፊ፣ ተሳተፊ። ዋትሳፕ ላይ ስለማገኝሽ በዛ እንማከራለን። እግዚአብሔር መልካም ነው። ስለ ይቅርታ የመሰከርሽው ምስክርነት በጣም የሚገርም ነው።
በጣም
በጣም የሚገርም ነው። እግዚአብሔር መልካም ነው። እግዚአብሔር በቃሉ ሲናገረን፣ እግዚአብሔር በመገለጥ ሲናገረን፣ በወደደው መንገድ ወደኛ ሲመጣ ወዲያው ምላሽ መስጠት በረከት ውስጥ መግባት
አሜን። እውነት ነው። አሜን።
በረከት ውስጥ መግባት ነው እና እግዚአብሔር ይባርክሽ። ምስክርነት ያላችሁ ሰዎች ምስክርነት መስጠት ለእናንተ ነው፣ ለእናንተ ጥቅም አለው። ሁለተኛ ነገር ደግሞ እግዚአብሔር ይከብራል፣ ሰይጣን ይዋረዳል። ሌላው ደግሞ የምንሰማ ሰዎች ወይም የሚሰሙ ሰዎች ይታነጻሉ፣ እምነታቸው ይጨምርና በእግዚአብሔር በመታመን ወደ እግዚአብሔር ይመጣሉ። ስለዚህ የሰይጣንን system የምንበጥስበት ሌላው መንገድ በምስክርነት ቃላችን፣ በምስክር ቃላችን ነው። ስንመሰክር ጌታ ያደረገልኝ ብለን ስንመሰክር፣ ክብር ለእግዚአብሔር ይሁን። በጌታ እንደማናፍር ለጌታ እያሳየን ነው። በሰው ፊት የሚያፍርብኝ በአባቴ ፊት አፍርበታለሁ። ስለዚህ ደፋሮች ሆነን ጌታ ያደረገልንን የዳሰስነው የሆነልንን እውነት ወደ ብርሃን ማምጣት ጌታን ማክበር ነው፣ ሰይጣንን ማዋረድ ነው፣ ሰዎችን ደግሞ ወደ እግዚአብሔር ማምጣት ነው። ስለዚህ እግዚአብሔር ይባርክሽ። እግዚአብሔር መልካም ነው። አሁን ፈውስ ይሆንልሻል። ጌታ ታማኝ ነው። ሃሌሉያ። ሌላው ደግሞ በዚሁ አጋጣሚ ትምህርት disciple ትምህርት የደቀ መዝሙር ትምህርት በዙም ተከታተሉ ብለን ስንል ትምህርት ብቻ አይደለም እናስተምረው፣ ለእያንዳንዳችሁም በዛው ትምህርት ላይ ከትምህርት በኋላ እንጸልያለን። ጥቅም አለው። Partner ሁኑም ስንላችሁ ደግሞ ለእኛ እየጸለያችሁ ወይም ባላችሁ ነገር እኛን ministry ውን እየደገፋችሁ መቀጠል ብቻ ሳይሆን ትምህርት አለው።
እውነት ነው።
አገልግሎትም ትሳተፋላችሁ ባላችሁ ጸጋ። ክብር ለእግዚአብሔር ይሁን።
አሜን።
በዛም ደግሞ እንጸልይላችኋለን። አብረን እጅ ለእጅ ተያይዘን ነው የምናድገው የምንሰራው። ስለዚህ ጥቅም አለው። Partner መሆንም disciple ም partner ሆኖ አብሮ መማር አብሮ ማገልገል በጣም ትልቅ ጸጋ ነው። ኢየሱስ ጌታ ነው። እግዚአብሔር ይባርክሽ። በዛም ስለምንገናኝ ጌታ ያሳድግሻል፣ ያበለጽግሻል፣ ለብዙዎች እንድትተርፊ ያደርግሻል። እግዚአብሔር ስሙ የተባረከ ይሁን። እንደዚሁ ግማሽ ሰውነታችሁን የሚሰማችሁ በቤት ውስጥ ዝም ብሎ ቁጭ እንድትሉ የሚያደርግ፣ ስራ እንዳትሄዱ፣ ውጭ እንዳትወጡ፣ ከሰዎች እንዳትገናኙ የሚያደርጋችሁ እንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች አሁን ነፃ መውጣት ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Yes፣ እጅሽን ራስሽ ላይ አስቀምጪ። አሁን ነፃ መውጣት ይሆናል። ለቆሽ ይሄዳል። ሰውነትሽን ለቆ ይሄዳል።
አሜን።
ሰውነታችሁን ለቆ ይሄዳል። ጨለማ ለቆ ይሄዳል። መቀመጥ አይችልም። የእግዚአብሔር ብርሃን አለ በዚህ ስፍራ። የእግዚአብሔር ክብር አለ። እሳት አለ። ማሶዴ ኤጄማ አዲቦራ ካቲ።
አሜን፣ አሜን፣ አሜን።
እናገራለሁ ባንቺ ላይ ከዚህ ቀን ጀምሮ እቤት ቁጭ አትይም።
አሜን፣ አሜን።
የስራ በርሽ ከዚህ ቀን ጀምሮ በኢየሱስ ስም ተከፍቷል።
አሜን፣ አሜን። ይሁንልኝ። አሜን፣ አሜን።
በኢየሱስ ክርስቶስ ስም ከራስ ፀጉር እስከ እግር ጥፍርሽ የሚሰማሽ ድንዛዜ፣ የሚሰማሽ ክብደት ከዚህ ሰዓት ጀምሮ በኢየሱስ ስም ተነቀለ።
አሜን፣ አሜን። ይሁንልኝ። አሜን።
ተነቀለ በጌታ በኢየሱስ ክርስቶስ ስም።
ልብሽን የሚይዝሽ ነገር ተነቀለ።
አሜን።
ልብሽን የሚጎትትሽ ነገር፣ ልብሽን እንደዚህ ሳብ የሚያደርግሽ ነገር፣ ልብሽን የሚያስጨንቅሽ ነገር ሌቦና ጋዲማስ በኢየሱስ ስም ተነቀለ።
አሜን።
ለቆኝ ሄደ በይ እስኪ፣ ለቆኝ ሄደ በይ።
በኢየሱስ ክርስቶስ ስም ለቆኝ፣ ክርስቶስ ስም ለቆኝ ሄደ። በክርስቶስ ስም ለቆኝ ሄደ። በኢየሱስ እኔ ላይ መቀመጥ ኢየሱስ ክርስቶስ ስም ለቆኝ ሄደ። በክርስቶስ ኢየሱስ አሜን። እልልል።
ሄዷል፣ ሄዷል፣ ሄዷል። መቀመጥ አይችልም። ይሰማል እኮ፣ ደዌ በሽታ እኮ ይሰማል። ይሰማል እኮ፣ ሰምቶ መቀመጥ አይችልም።
አይችልም። በኢየሱስ
ያለው አማራጭ ተነቅሎ መሄድ ብቻ ነው።
አሜን። በኢየሱስ
ተነቅሎ መሄድ ብቻ ነው።
አሜን። በኢየሱስ
ተነቅሎ ሄደ በይ።
ተነቅሎ ሄደ በኢየሱስ ክርስቶስ።
ከሰውነትሽ ተነቅሎ ሄደ። ከሰውነታችሁ ተነቅሎ ሄደ። ሰውነታችሁ ለቆ ሄደ።
አሜን። በኢየሱስ
ኢየሱስ ክርስቶስ ስም ነፃ መውጣት ሆነ።
አሜን። በጌታ በኢየሱስ አሜን።
ተፈውሰሻል።
በኢየሱስ ስም።
ተፈውሰሻል።
አሜን። ሆነ።
ነፃ ወጥተሻል። ነፃ ወጥተሻል።
እሰይ። እልልልልልልልልልል።
ነፃ መውጣታችሁን አውጃለሁ። ፈውሳችሁ በኢየሱስ ስም ጸና።
አሜን። አሜን። ኢየሱስ ክርስቶስ።
እግዚአብሔር ይሁን። እግዚአብሔር ይባርክሽ። ሚሚ።
አሜን። Apostle ተባረክ።